ታሪክን ወደ ኋላ መለስ ብለን ስናይ ደራሲያን ፍቅርን እንደ fairy tale አድርገው አቅርበውልናል። ስለዚህ ሁላችንም ስለ ፍቅር ስናስብ አእምሯችን ላይ የሚመጣልን ስዕል አለ። ሁላችንም የፍቅር አጋራችንን አግኝተን እድሜ ልካችንን በደስታ መኖርን እንፈልጋለን። ነገር ግን ፍቅርና ሕይወት ቀላል ነገሮች አይደሉም። የሰመረ የፍቅር ሕይወት እንዲኖራችሁ ካስፈለገ በመሃሉ ልትማሯቸው የሚገቡ ከባባድ ነገሮች ይገጥሟችኋል። ለፍቅር አዲስ የሆናችሁ ወይም ለረጅም ጊዜ በፍቅር ውስጥ የቆያችሁ ብትሆኑ ልታውቋቸውና ሁሌም ልታስታውሷቸው የሚገቡ ነገሮችን ይዘን መጥተናል። በቅድሚያ ግን ይህንን channel subscribe በማድረግ ተቀላቀሉን። አንደኛ፣ ሰው እንዲወዳችሁ ማድረግ አትችሉም። እርግጥ ነው አንድን ሰው ስታዩት ለእናንተ የሚሆን ትክክለኛ ሰው ሊመስላችሁ ይችላል። ከተለያዩ ነገሮች አንጻር አመዛዝናችሁ ትክክለኛ ግጥማችሁን ያገኛችሁ ያህል ቢሰማችሁ እንኳን ያ ሰው የእናንተ ትክክለኛ ሰው ነው ማለት አይቻልም። በሁለታችሁም መካከል መፈላለግ ከሌለ በግድ በእናንተ ትግል ብቻ የሚያብብ ፍቅር የለም። ስለዚህ የቱንም ያህል ብቻችሁን ብትለፉ ምንም ትርጉም የለውምና ፍቅር እንደሱ አይሰራም። ሁለተኛ፣ የውጫዊ ማንነት ብቻ ዘላቂ ፍቅርን አያስገኝም። የውጫዊ ውበት፣ ሀብት እንዲሁም የወደፊት ህልም ሰዎችን ለመቅረብ የመነሻ ምክንያት መሆን ቢችሉም ደስታን ሊያመጡ ግን በፍጹም አይችሉም። ይልቅ መከባበር፣ መተማመን፣ እውነተኛ አሳቢነት አንዱ ለሌላው ከሌለው ዘላቂ የሆነ ፍቅር ቀርቶ ምቾትና ደስታ ሊኖር እንኳን አይችልም። ምክንያቱም ፍቅርን በአንድም ሆነ በሌላ መንገድ ስናየው ሰጥቶ መቀበል እንጂ መስጠት ብቻ ወይም መቀበል ብቻ ሊሆን በፍጹም አይችልም። ሰዎች ግን ብዙውን ጊዜ ይህንን ነገር ከረፈደ ስለሚማሩት ያፈቀሩትን ሰው ካጡ በኋላ ወይም ከተለዩት በኋላ ይገባቸዋል። ስለዚህ ለጠንካራና ዘላቂ ፍቅር እነዚህን ነገሮች ማስተዋል በጣም ወሳኝ ነገር ነው። ሶስተኛ፣ ፍቅር መሰጠትን ይጠይቃል። የመሸነፍና የተጋላጭነት ስሜት ሲሰማን ልንፈራ እንችላለን። የተጋላጭነት ስሜት ማለት ለመቀራረብና በደንብ ለመግባባት ልብን ከፍቶ መስጠት ማለት ነው። በሌላ አገላለጽ ልባችን ሊጎዳ እንደሚችል እያወቅን እንኳን ራሳችንን ለዛ ሰው ማቅረብ እንደማለት ነው። የመሸነፍና የተጋላጭነት ስሜትን በምታንጸባርቁበት ጊዜ ትክክለኛ ማንነታችሁ ይገለጣል። ሰዎች ደግሞ ከዚህ በፊት የማያውቁት ማንነታችሁን አክብረው ለመኖር ስለሚከብዳቸው ከፍቅር አጋራችሁ የምትደብቁት ማንነት አይኖራችሁ። ይልቅ ትክክለኛው እኔነታችሁ ለፍቅር ጓደኛችሁ የተገለጠ ይሁን። ያኔ የሰመረና ያማረ የፍቅር ግንኙነት ይኖራችኋል። አራተኛ፣ ሌላ ሰው ሊያስደስታችሁ አይችልም። ለብቻችሁ እያላችሁ ደስተኛ ካልሆናችሁ በፍቅር ከሌላ ሰው ጋር መሆን ደስተኛ ሊያደርጋችሁ አይችልም። ምናልባት ይህን ሀሳብ በቀላሉ መቀበል ሊከብዳችሁ ይችላል። ነገር ግን ደስታ ከውጭ የምታመጡት ነገር ሳይሆን ከውስጣችሁ የሚፈልቅ ነገር ነው። ፍቅረኛችሁ ብቻውን እናንተን ደስተኛ ሊያደርጋችሁ በፍጹም አይችልም። በመጀመሪያ እናንተ ራሳችሁን ልታውቁ፣ ለራሳችሁ ክብር ሊኖራችሁና ራሳችሁን ልትንከባከቡ ይገባል። ይህን በምታደርጉበት ጊዜ ውስጣችሁ ጤናማ ይሆናል። ያን ጊዜም ደስታችሁ ከራሳችሁ አልፎ ለሌሎች ይተርፋል። ይህም በመሆኑ ደግሞ ደስተኞችና ለፍቅረኞቻችሁ ጥሩ አጋር እንድትሆኑ ይረዳችኋል ማለት ነው። አምስተኛ፣ ፍቅር ብቻውን በቂ አይደለም። ይህን ስትሰሙ ልትደነግጡ ትችላላችሁ፣ ግን እውነቱ ይሄ ነው። እናንተ አንድን ሰው ልትወዱት ትችላላችሁ። ይህ ሰው ግን ለእናንተ መልካም ካልሆነ የፍቅር ህይወታችሁ ከባድ ነው የሚሆንባችሁ። ለምሳሌ ጥቃት የሚያደርሱባችሁ ወይም በተለያየ ሱስ ውስጥ የታሰሩ ከሆኑ የቱንም ያህል ብትወዷቸው ለእናንተ ሊሆኑና በፍቅር ልትኖሩ አትችሉም። አብዛኛው ሰው ፍቅር ካለ ሁሉም ችግር በራሱ ጊዜ ይፈታል ብሎ ያስባል። ነገር ግን የቱንም ያህል ፍቅር ቢኖራችሁ የማይፈቱ አንዳንድ ነገሮች እንዳሉ መገንዘብ ብልህነት ነው። አንዳንድ ሰዎች ግን ይህንን ነገር ከረፈደ ስለሚረዱት እነርሱ በሚረዱበት ጊዜ ህይወታቸው ባላሰቡበት መንገድ ተበላሽቶ ያገኙትና ዳግም ለማስተካከል ጊዜ ይወስድባቸዋል። ስለዚህ ታሞ ከመማቀቅ አስቀድሞ መጠንቀቅ እንዲሉ ፍቅር ብቻውን የቤታችሁ ምሰሶ መሆን እንደማይችል ቀድሞ መረዳት ያስፈልጋል ማለት ነው። ስድስተኛ፣ አንድን ሰው ስታፈቅሩ ልትለውጡት አትፈልጉም። ፍቅር የእርስ በርስ መልካም ነገርን ማድነቅና ድካምን ደግሞ ተቀብሎ ተቻችሎ መኖር ነው። ይህን ስላችሁ እናንተን በእጅጉ ሊጎዱ ስለሚችሉ ድክመቶች ማለቴ ሳይሆን በፍቅር ጓደኝነት ውስጥ ማንም ፍጹም መሆን ስለማይችል ጥቃቅን ድክመቶችን ተቻችሎ ማለፍ መቻል ማለቴ ነው። አጋራችሁ የሆነ ጥፋት ባጠፋ ቁጥር ልትቀይሩት የምትፈልጉ ከሆነ ምናልባትም ከተሳሳተ ሰው ጋር አብራችሁ እያሳለፋችሁ ነው። ምክንያቱም መለወጥ የምትችሉት ራሳችሁን ብቻ ነው። ሌላ ማንንም ሰው መለወጥ አትችሉም፣ ለመለወጥ ፈቃደኛ ሆነው ካልተገኙ በስተቀር። ሰባተኛ፣ ሰዎች በሂደት ፍቅራቸው ሊቀንስ ይችላል። እየበሰልንና እያደግን ስንመጣ የስሜት መቀያየር መኖሩ የማይቀር ሀቅ ነው። ከፍቅር ጓደኛችሁ ጋር አብሮ ሰፊ ጊዜ ማሳለፍ አብራችሁ እንድታድጉ ይረዳችኋል። አንዳንዴም የተለያየ መንገዶችን ልትመርጡ ትችላላችሁ፣ መዳረሻችሁ ግን አንድ አይነት ይሆናል። ከዚህ በተቃራኒ ደግሞ በመካከላችሁ ያለው ርቀት እየሰፋ ሊሄድ ይችላል። በዚህ ጊዜ ፍቅር ይቀዘቅዛል። ከዚህም የተነሳ በመካከላችሁ ያለ መፈላለግ ያሽቆለቁላል፣ ሀሳባችሁም ይከፋፈላል፣ ምርጫዎቻችሁ ራሱ ይለያያሉ። ከፍቅር አጋራችሁ መልካም ነገር ይልቅ ደካማ ጎኑ ይበልጥ ጎልቶ ይሰማችኋል። በመካከላችሁ ያለው ርቀትም እየሰፋ ይመጣል። አንዳንድ ጊዜ እንደዚህ አይነት ሁኔታዎች ፍቅራችሁን እንድትታደጉና የበለጠ እንድትቀራረቡ ምክንያት ሊሆናችሁ ይችላል። በተቃራኒው ደግሞ አንዳንድ ጊዜ እንድትለያዩ የሚያደርግም አደገኛ ምክንያት ሊሆን ይችላልና ቀድሞ መረዳትና ማስተዋል ያስፈልጋል ማለት ነው።
ስምንተኛ፣ ለሁሉም ነገር ጊዜ አለው። ከአንድ ሰው ጋር ጥሩ የሆነ ቅርርብ ሊኖራችሁና በሁለታችሁም መካከል ጥሩ የመፈላለግ ስሜት ሊሰማችሁ ይችላል። ነገር ግን ጊዜው ካልሆነ፣ ምናልባትም አንዳችሁ ወደ ሌላ ሀገር ልትሄዱ በዝግጅት ላይ ሆናችሁ ከሆነ ነገሮች እንደጠበቃችሁት ላይሄዱ ይችላሉ። ይሄ ማለት ግን መግባባታችሁ ነገ ወደ ፍቅር ሊያድግ አይችልም ማለት አይደለም። ምናልባትም የርቀት ፍቅር በዚህ አግባብ ሊያስኬድ ይችላል። ነገር ግን አሁን በፍቅር ለመሆን የማትችሉበት ጊዜ ላይ ከሆናችሁ ያለ ጊዜው ቶሎ ፍቅር መጀመር አስቸጋሪ ሁኔታ ላይ ሊጥላችሁ ይችላልና ቀድሞ መረዳትና የሚበጃችሁን ነገር ማድረግ ፍቅራችሁን ይታደጋል። ዘጠነኛ፣ እያንዳንዱ የፍቅር ግንኙነት ዋጋ አለው። ከምታፈቅሩት ሰው ጋር በምትለያዩበት ጊዜ አብራችሁ በነበራችሁበት ወቅት ያሳለፋችሁትን ስታስቡ የህይወታችሁን ወራት ወይም ዓመታት በከንቱ ያቃጠላችሁ ያህል ሊሰማችሁ ይችላል። ይህ ግን እውነት አይደለም። በእርግጠኝነት ከዛ ሰው ጋር እያላችሁ ያሳለፋችኋቸው የደስታ ጊዜያት ነበሩ። ካለፈው ግንኙነታችሁም የምትማሩት ብዙ ነገር ይኖራል። አስታውሱ፣ አንዳንድ ሰዎች በህይወታችሁ እስከ መጨረሻው ላይቆዩ ይችላሉ። ነገር ግን ለሚመጣው ህይወታችሁ ጥሩ ትምህርት ትተውላችሁ ይሄዳሉ። ስለዚህ በየትኛውም ባለፈ የፍቅር ግንኙነታችሁ ልትጸጸቱበት ሳይሆን ልትማሩበት ብቻ ነው የሚገባው። አስረኛ፣ ካገኛችሁት ሰው ሁሉ ጋር ከመሆን ብቻችሁን መሆን ይሻላል። አንዳንድ ሰዎች ብቻቸውን ላለመሆን ብቻ ሲሉ ለእነሱ የማይመጥንና ጥሩ ባልሆነ የፍቅር ግንኙነት ውስጥ ይቆያሉ። በፍቅር ግንኙነት ውስጥ መሆን ከብቸኝነት ስሜት ሊያድናችሁ አይችልም። ብቸኛ እንዳልሆን ብቻ ከሚል ስሜት ተነስቶ ከሰው ጋር በፍቅር መሆን ለሁለታችሁም አይበጅም። ለራሳችሁ የተሻለ ሰው እንደማይገባችሁ እየነገራችሁት ነው ማለትም ነው። ስለዚህ የእናንተ አብሮ መሆን ለሁለታችሁም የሚሆነውን ትክክለኛ ሰው እንዳታገኙ መንገድ ከመዝጋት ያለፈ ምንም ጥቅም አይኖረውም ማለት ነው። ፍቅር እጅግ ብርቱ፣ አስደሳች፣ ከሰው ልጅ ባህልና ወግ ጋር አብሮ የኖረ ማህበራዊ ነገር ነው። ደስታና ሀሴት ቢኖረውም አንዳንዴ ደግሞ እጅግ ያታግላል። በዚህ ቪዲዮ ከቀረቡት ሀሳቦች መካከል ከእናንተ ህይወት ጋር የቱ ይሄዳል? ሀሳባችሁን አካፍሉን። በተረፈ ይህንን ቪዲዮ ከወደዳችሁት ደግሞ ለወዳጆቻችሁ አጋሩ። በሌላ ቪዲዮ እንድንገናኝ ቻናሉን subscribe ማድረግም እንዳይረሳ። ቸር ያገናኘን።